ፍርዱን ብይን አንድ ሰው ቆሞ ማንበብ ጀመረ። يقول وفي هذه اللحظة ذكرت الله፣ በዝች አጭር ቅጽበት ውስጥ አላህን አስታወስ። ودعوته፣ አላህን ለመንኩት። وقلت رب إنني مظلوم وأنت وعدت وأنت صادق في وعدك። አላህ ወይ እኔ ተበድያለሁ፣ አንተ እውነት ብለሃል፣ አንተ ደግሞ ቃል በገባሁ ነገር እውነተኛ ነህ። وأنت تسمع دعوة المظلوم፣ አንተ የተበደሉ ሰዎችን ጥሪ ትሰማለህ። وأنا مظلوم፣ እኔ ተበድያለሁ፣ ባላወቅኩበት ነው፣ በማላቀው ነገር ነው 15 ዓመት የተወረወርኩት። وأنت علام الغيوب፣ እንደ ተበደልኩ ደግሞ አንተ ታውቃለህ፣ አንተ የሩቅ አዋቂ ጌታ ነህ። فوضت أمري لك፣ ሁኔታዬን ወደ አንተ አስጠጋው። لا إله إلا أنت፣ ካንተ ውጭ በሐቅ የሚገዙት አምላክ የለም። لا شريك لك፣ አንተ ማጋር የለህም። قال والله لم أكمل دعائي أثناء تلاوة البيان حتى سمعت صوتا عاليا وصراخا مرتفعا። ይህን ዱዓዬን እንኳ አልጨረስኩም፣ ከባድ ድምፅ ህዝቡ መሃል አንድ ከባድ ድምፅ ሰማው። وسمعت صوت رجل يقول፣ አንድ ወጣት ይጮሃል መሃል ላይ፣ لا تقتلوه أنا القاتل፣ አትግደሉት እኔ ነኝ ገዳዩ የዛ ሰውዬ፣ لا تقتلوه የሚል ድምፅ ተሰማ። وتوقف البيان عن التكملة፣ ያ የሚነበበው ብይን ከመናበብ አቆመ። ድምፅ ተራወጠ። ግማሹ ቶሎ ግደሉት ይላል፣ ግማሹ አቁሙ ይላል። ህዝቡ መንጫጫት ጀመረ። وقفت في مكان مرتبط القدمين፣ እግሮቼ ተጨፍረው አይኖቼ ታስሬ መሃል ላይ ፈዝዤ ቁሜ የቀረው። وأنطق الله الشهود في آخر اللحظة፣ እነዛም በእኔ ላይ ገሏል ብሎ የመሰከሩት ሰዎችን አላህ ውሸታቸው እንዲሁ እንዲያጋልጡ አደረጋቸው። ራሳቸው አውቀን ነው እሱ አልገደለም አሉ። وخرجت للدنيا مرة أخرى كمولود جديد፣ ወደ ዱንያ ከ15 ዓመት ብሶት ጭንቀት በኋላ እንደ አዲስ ህፃን ልጅ ወጣው። ሱብሓነላህ፣ አላሁ ስብሓነሁ ወተዓላ የተጨናቂን ዱዓ ይቀበላል። ولرب نازلة يضيق بها الفتى زرعا وعند الله مخرج ضاقت فلما استحكمت حلقاتها فرجت وكنت أظنها لا تفرج። ነገሩ ጥብብ ጭንቅ ሲል ማይከፈት ተስፋ የሌለው መስሎኝ ነበር። ነገር ግን የአላህ እርዳታ የአላህ እገዛ ብቅ አለልኝ ይላል። ሱብሓነላህ። ታስረሃል፣ አላህን ዱዓ አድርግ። የታሰረው ግን አላህን ተማጸን፣ አላህ ይፈታል ኢንሻአላህ። جاءت امرأة إلى بقي الأندلسي፣ አንዲት ሴት በቂይ አንደሉስ ወደሚባሉ ትልቅ ዓሊም ዘንድ መጣች። فقالت إن ابني قد أسرته الإفرنج፣ የኔን ልጅ ጠላት አስሮብኛል፣ ማርኮ ወስዶብኛል። وإني لا أنام الليل من شوقي إليه فليس لي صبر ولا قرار፣ እኔ ትዕግስት የለኝ ረፍት የለኝ፣ በልጅ ጭንቅ እየተጨነኩ ነው፣ ዱዓ አድርጉልኝ ልጄን አላህ እንዲያስፈታልኝ አለች። فقال انصرفي፣ شوف ደጋግ ሰዎች እንዲህ ነው የሚሉ፣ በይ ሂጂ حتى ننظر في ذلك إن شاء الله፣ አላህ ካለ እስኪ ነገሩ እናያለን፣ ወደ ቤትሽ ሂጂ። وأطرق الشيخ وحرك شفتيه፣ ይህ ትልቅ የአላህ ባሪያ ምላሳቸውን አንቀሳቀሱ፣ ከንፈሮቻቸውን ዱዓ አደረጉ አላህን። يدعو الله لولدها بالخلاص፣ አላህ እንዲያስፈታው ይህን ሰው ዱዓ አደረጉ። فذهبت وما كان غير أيام حتى جاءت وابنها معه፣ ቀናት እንኳን አልሄደም ልጇን ይዛው ወደዚህ ሸኽ መጣች። فقال له كيف كان أمرك፣ ፈተው ለቀቁ እንዴ ሁኔታ እንዴት ነው እስኪ ንገረኝ አለ። ይህ ሰው ምን አለ? እኛ በሰንሰለት ተወጥረን ታስረን ንጉሱን ከምናገለግል ሰዎች ነበርነ። وبينما ذات يوم أمشي سقط القيد من رجلي፣ አንዴ እየሄድኩ እያለ ሰንሰለቱ እግሬ ላይ ተበጥሶ ወደቀ። فأقبل علي موكل بي فشتمني وقال أفككت القيد፣ ከዛም እኛን የሚቆጣጠረን ዋናው መጣና ሰደበኝ፣ በጠስከው እንዴ ይህን ሰንሰለት? قلت لا፣ እኔ አይደለሁም። قال من فك القيد من رجلك፣ እንግዳ ማን ነው እግር ላይ ፈቶ የጣለው ይህን ሰንሰለት? قلت لا أدري ولكن سقط ولم أشعر፣ እኔም አላውቅም ብቻ ተበጥሶ እግሬ ላይ ወደቀ። فجاء بالحداد فأعاده مرة أخرى وسمر مسمار፣ አጥብቆ አሰረው። በያጃ መጣና ሰንሰለቱ እንዲበየድ አደረገ። ከዛም ቁም አለኝ። فقمت ስቆም فسقط القيد مرة أخرى፣ ከዛም የሰንሰለት ተበጥሶ አሁንም ወደቀ። قال فسألوني ጠየቁኝ። قالوا هل لك والدة፣ እናት አለችህ እንዴ በህይወት አሉኝ። قلت نعم፣ አዎ አልኳቸው። قالوا ብለው አሉ እነሱ اتركوه ይህን ሰው ተውት፣ وأطلقوه ፈታችሁ ልቀቁት፣ فإن خلف هذا دعوة مستجابة አላህ የማይመልሰው ዱዓ ከዚህ ሰው በስተጀርባ አለ፣ ፈታችሁ ልቀቁት አሉ። يقول فأطلقوني ፈተው ለቀቁኝ። فسأله الشيخ ሸኹም ጠየቀው عن ساعة التي سقط القيد من رجله እግር ላይ ተበጥሶ የወደቀው መቼ ነበር? እስኪ ሰዓቱና ቀኑን ንገረኝ። فإذا هي الساعة التي دعا فيها الشيخ ሸኹ ዱዓ ያደረጉበት ሰዓት ነበር ይህ ሰንሰለት ተበጥሶ የወደቀው። ታስረሃል፣ ዱዓ አድርግ። ተጨንቀሃል፣ ዱዓ አድርግ። አላሁ ስብሓነሁ ወተዓላ ይሰማሃል። አንተ አልቻልክም፣ ለወንድሞች ዱዓ አስደርግ። ናም እንግዲህ አራተኛው ክፍል አዳቡ ዱዓ። ዱዓ የራሱ የሆነ ስርዓት አለው። አላህ ስብሓነሁ ወተዓላ ነው የምናናግረው፣ ታላቁን ጌታ ስርዓት አደብ አለው። እሱ እንማራለን። አዳቡ ዱዓ አወለን ዱዓ ስንከፍት አላህ ይቀበለን ዘንድ الافتتاح الدعاء بالحمد لله تعالى والثناء عليه والصلاة على النبي صلى الله عليه وسلم። ዱዓችን ስንጀምር አላህን አወድሰን የዋለልን ጸጋ አመስግነን ሊሆን ይገባል። ከዛም በነቢዩ ላይ ሶላት አውርደን በሳቸው ያልተጀመረ ዱዓ በሩ ዝግ ነው። كما في صحيح الجامع يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? كل دعاء محجوب حتى يصلى على النبي صلى الله عليه وسلم። ሁሉም ዱዓ የተዘጋ የተከለከለ ነው በእኔ ላይ ሶላት እስኪወረድ ድረስ ይላሉ። ዱዓ ስንጀምር اللهم صل وسلم على نبينا محمد ብለን መክፈት አለብን። መግቢያው ይሄ ነው ኢንሻአላህ። الثانيا ሁለተኛ የዱዓ አደብ الاعتراف بالذنب ወንጀለኛ መሆንክን የአላህን ሐቅ ማጉደልህን ለአላህ ተማጽነህ መጀመር አለብህ። አላህ Subhanahu Wa Ta'ala ነቢዩላህ ዩኑስን አሳ ውስጥ የ3 ቀን የቆዩትን የአላህን ትልቅ ነቢይ አወድሶ አነሳቸው። ፈናዳ ፊ ዙሉማት ነቢዩላህ ዩኑስ ወንዙ ውስጥ አሳ ነባሪ ውጧቸው፣ የወንዙ ጨለማ አለ፣ የአሳው ሆድ ጨለማ፣ ሌሊት ጨለማ፣ በሶስት ጨለማ ውስጥ ነው። ፈናዳ ፊ ዙሉማት በሶስቱ ጨለማ ውስጥ ነው። አላህን ተጣሩ። ምን አሉ? ላ ኢላሃ ኢላ አንት፣ ከአንተ ውጭ በእውነት የሚገዙት አምላክ የለም። ሱብሓነክ ጥራት ይገባ፣ ኢኒ ኩንቱ ሚነ ዛሊሚን እኔም ነፍሶቹን ከበደሉት ነኝ አለ፣ ወንጀለኛ ነኝ አለ። አላህ ስብሓነሁ ወተዓላ ወዲያው እሺ ብሏቸው አሳው እንዲተፋቸው አደረገ። ይችን ዱዓ ይላሉ ነብዩ አያይዘውችን ለም የድዑ ቢሃ ረጁሉ ሙስሊሙን ፊ ሸእን ቀጥ ኢላ እስተጃበ አላሁ ለህ። ይችን ዱዓ ዙኑን ያላትን ላ ኢላሃ ኢላ አንተ ሱብሓነክ ኢኒ ኩንቱ ሚነ ዛሊሚን ብሎ ከዱዓ ውስጥ ጨምሮ ያደረገ ሰው አላህ ስብሓነሁ ወተዓላ ዱዓውን ኢላ እስተጃበ ለህ እሺ ያለው ቢሆን እንጂ ይላሉ። أخرجه الترمذي وأحمد والحاكم وصححه ووافقه الذهبي። ስለዚህ ወንጀለኛ ነን ብለን ወደ አላህ መቅረብ አለብን። ثالثا ሶስተኛው የዱዓ አደብ خفض الصوت والإصرار ድምጻችን ዝቅ ማድረግ፣ በጣም ከመጮህ በጣምም ከማጥፋት መካከለኛ ማድረግ አለብን።